አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ በአዲስ በአስደሳች ዜና ተከስቼላችኋለሁ። እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት ቪዲዮ ስለ ማርክና ስለ ሄለን ይሆናል። ሄለን እና ማርክ በአሁኑ ሰዓት ምን ደረጃ ላይ ነው ያሉት፣ እንዴት ናቸው ብላችሁ ለምትጨነቁ ለመዳም ቅመሞች አዲስ ዜና አለኝ። አዲስ ዜና ይዤላችሁ መጥቻለሁ። ውድና የተከበራችሁ የኔ ቤተሰቦች፣ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና የተከበራችሁ ቤተሰቦቼ፣ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። ወደ ዛሬ ቪዲዮ ሲሄድላችሁ ሄሉና ማርክ በአሁኑ ሰዓት ያሉበት ሁኔታ በጣም እንትን ማለት የሚያሳስብ ቢሆንም በአሁኑ ሰዓት ደግሞ የሚያስደስት ዜና እየሰማን ያለ ነው። ዛሬ ምናልባት ቪዲዮ ሊለቁ ይችላሉ። የሚያስደስት ዜና ይዘውልን ሊመጡ ይችላሉ። እኔ እንደሰማሁት ከሆነ ሄሉና ማርክ የስጋ ዝምድና አላቸው። ምናክል ቀረቤታ እንዳላቸው አልታወቀም። ምክንያቱም የአክስት ቤት የአጎት ቤት ምናምን ካልሆኑ ፍቅራቸው እንደሚቀጥል ነው የተናገሩት ቤተሰብ፣ ያው እንደዛ በሚለው ማለት ነው። አጎት ቤት ምናምን ከሆነ ግን ያው አብረው እንደማይቀጥሉ ነው እየተወራ ያለው ማለት ነው፣ በቤተሰብ እንትን ደረጃ ማለትም ነው። እና ለተጨነቃችሁ ለመዳም ቅመሞች ያው ይሄ አስደሳች ዜና ነው ብዬ ይዤላችሁ መጥቻለሁ። ሁለተኛ ደግሞ ሄሉዬ ምን ላይ ነው ያለችው? ማርክን እንኳን ትላንትና አይተነው የተወሰነ ተረጋግተናል። ሄሉስ ምን ላይ ነው ያላችሁ ለምትሉ ደግሞ ሄሉ በአሁኑ ሰዓት ያለችበት፣ ሄለን በአሁኑ ሰዓት ያለችበት እንትን የምር በጣም ውስጧ ተረብሿል፣ ተጨናንቃለች። ጥሩ ስሜት ላይ አይደለችም። ግን ያው እርግጠኛ ነኝ ብዙ ዝምድናቸው ብዙ ርቀት ካለው አብሮ እንደሚቀጥሉ ነው። እና አብሽሩ፣ አትጨናነቁ። ራሴን አጠፋለሁ ምናምን የምትሉ ተረጋጉ፣ አደብ ግዙ ማለት ነው። እና ምናልባት እኔ እንደ እኔ ማለትም ነው ባበደ ቪዲዮ ይመጣሉ ብዬ ነው ማስበው። ምክንያቱም የሰማሁት አስደሳች ዜና ስላለ ማለትም ነው። አትልፉ፣ አይሆንም፣ ምንም ነገር እንትን ማለት አይችልም ያለው ደግሞ ዘመድ ስለሆኑ ነው። ማርክ አሁን ትላንትና ምንም አይነት ምንም ነገር እንዳትለፉ፣ ይሄ ነገር ያበቃለት ነው ምናምን ብሎ ነበረ ማለት ነው። እንደዛ ያለው ዝምድና ስላላቸው ያው የአጎት ቤት የአክስት ቤት ሆኖ መጋባት እኛ ጋር ያው በባህላችን አልተለመደም። ዝምድና ካለ በፍጹም ሽማግሌ ራሱ እሺ ብሎ ሄዶ 80 ማሰር ሁላ አይፈልግም ማለት ነው፣ እንደኛ ባህል ማለትም ነው። እና በዛ ነው እንደዛ ያላችሁ ማለትም ነው። ምናልባት ዝምድናቸው ራቅ ካለ ደግሞ ያው አብረው እንደሚቀጥሉ ተስፋ አረጋለሁኝ። ወይም ደግሞ ይሄኛውን እንትን እንደዚህ እንትን ብለው መጨረሻ ላይ ደግሞ prank ሊሆን ይችላል እንደ እኔ ማለት ነው። ማለት እንደዚህ እንዴት አልሽ ምናምን ለምትሉኝ የምትሉ ልትኖሩ ስለምትችሉ ማለትም ነው። አላል አንዳንዴ የሆነ ነገር ስንሰማ ያው ውስጣችን ግራ ያጋባል። እንዴት እንደዚህ ያለች ምናምን፣ እንዴት በምን ምክንያት ምናምን የምትሉ ልትኖሩ ስለምትችሉ ለእናንተ ደግሞ prank ሊሆን ይችላል ያልኳችሁ ሰሞኑ ከአሁን በኋላ ምንም አይነት ለውጥ የለም፣ በቃ ተለያይተናል ብለው ነበር አይደል የመጡት። ትላንት ደግሞ ማርክ በሰራው እንትን ላይ ያኒ የሆነ የተወሰነ እንትን እንዳለው ነው። እኔ ደግሞ አሁን በሰፈር ላይ ደግሞ ሲወራ በሰማሁት እንትን ደግሞ እኔ እንጃ ዝምድና አላቸው ተብሎ እየተወራ ነው። ግን ያን ያክል ቀረቤታ ያለው ዝምድና ሊኖራቸውም ላይኖራቸውም ይችላል። ዘመድ ዘመድ ናቸው እየተባለ ነው ብቻ በዚህ ነው እንጂ ሌላ እንትን የለም። እና አትጨናነቁ ለማለት ነው። እኔ የእናንተን እንትን ለማድረስ ለእናንተ የማልሆነው የለም፣ የማልወጣው ዳገት ቁልቁለት ስለሌለ ማለትም ነው። እና subscribe አድርጉኝ፣ አይከፈልበትም። ደስተኛ ከሆናችሁ ነው፣ ደስተኛ ካልሆናችሁ ይመቻችሁ፣ አታርጉ ማለት ነው። እና ውድና የተከበራችሁ የኔ ቤተሰቦች፣ እንግዲህ በዚህ ቪዲዮ ደስተኛ እንደምትሆኑ፣ ለማርቆስና ለሄለን በጣም እንደተጨነቃችሁ ስለማቅ ሁሉም ተጨንቋል፣ ሁሉም አስቧል፣ ሁሉም አዝኗል። ምክንያቱም አፍቅሮ በተለይ በተለይ ብዙ የሚያነቡ ልጆች አሉ፣ በጣም የሚያለቅሱ እህቶቼ አሉ። የምሬ ነው፣ በጣም ነው ያሳዘኑኝ። ምክንያቱም ራሳቸው ላይ ከዚህ በፊት የደረሰባቸው ነገር ሊኖር ይችላል። ማለት አፍቅረው ተከተው ሊሆን ይችላል። በቃ እኔ እንጃ አፍቅረው ብዙ በደል እንደደረሰባቸው ነው የተረዳሁት፣ እንደ እኔ ማለትም ነው። የምር ስቅስቅ ብለው የሚያነቡትን እንባ ስታዩ በጣም ነው እንትን የሚለው። እና እህቶቼ አብሽሩ፣ አይለያዩም፣ አብረው ይሆናሉ። ወይ ዛሬ ዛሬ ካለቀቁ ወይ ነገ prank ነው ወይም ደግሞ በዚህ ሰሞን ብቻ የሆነ ሰዓት ላይ prank ነው ተብሎ ይመጣል። እንግዲህ ያው እውነት እንደዛ ያድርግልን ብላችሁ አስቡ ማለት ነው። ጥሩ ጥሩን እንጂ መጥፎ መጥፎን ማሰብ የለብንም። እኛ ጥሩ ነገር ስናስብ ደግሞ ጥሩ ነገር ይገጥመናል። እና ውድ ቤተሰቦቼ እና ብዙዎቻችሁ እንትን ልትሉ ሊሰማችሁ፣ አንዳንድ ደግሞ comment ላይ መታችሁ የምትቆጡ የምትሳደቡ የምትኖሩ ትችላላችሁ። እኛ እኮ ያለውን ነገር ነው እየሰራን ያለ ነው። መጀመሪያ ላይ አንዳንዶቻችሁ ውሸት ነው ምናምን የምትሉ ትችላለ። ውሸትም ይሁን ምንም ይሁን እነሱ እኮ ሰርተዋል ቪዲዮ። ከባለቤቱ የበለጠ ሌላው ሰው ምንም እንትን የለም። እኛ እነሱ ለቀቁ እኮ خلاص ተለያይተናል፣ እኔና እሷ ከዚህ በላይ እንትን አንልም ብለው እኮ ቪዲዮ ሰርተዋል። እሱንም እያያችሁ አንዳንዶቻችሁ እንደዚህ አይደለም ምናምን የምትሉ አላችሁ። እና ያው እኛም እንትን ብለን ዝም ያልነው ሁሉ ነገር እንትን ብለን ነበር፣ አውቀን ነበረ። ግን ብናውቅም ዝም ያልነው ለምንድን ነው? በራሳቸው አንደበት እንዲሰማ ስለፈለግን ነው። እና በራሳቸው አንደበት ደግሞ ገብተው ተናገሩ። በቃ አብረን መቀጠል አንችልም ብለው ተናግረዋል። እንግዲህ ግን የዛኔ ሲናገሩ እንትና ማርቆስ ጥሩ እንትን ላይ አልነበረም፣ ጥሩ mood ላይ አልነበረም። ሄለን ግን ብዙም አልነበረችም። ያ ማለት ደግሞ የሆነ ነገር ውስጣቸው ላይ አለ። ምክንያቱም የሆነ ነገር ውስጣቸው ላይ ባይኖር ዊና ስቅስቅ ብሎ አያለቅስም ነበር። ዊና እኮ ስቅስቅ ብሎ ነው ያለቅሰው። የምር በጣም ነው ያሳዘነኝ። እና አሁን ዊና ያለበትም ሁኔታ አይታወቅም። ውስጡ በጣም ተረብሿል እሱ ራሱ ማለት ነው። ይሄንን የዝምድና እንዳላቸው ሲሰማ እሱ ራሱ በጣም ነው የተረበሸው ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላህ ሰላምና እዝነቱ አይለያችሁ በማለት ሀገራችን አላህ ሰላም ያደርግልን እያልኩኝ አሰላም አለይኩም ወራህመቱላህ ወበረካቱ። Bye bye። ኦ።